የተከበራችሁ ተመልካቾቻችን፣ የሰዓቱ መረጃዎች ተቀርበናል። አብራችሁ ውስጥ ቆዩ። የሚከተሉት መረጃዎች የምንነግራችሁ ይሆናል። የቀድሞ ዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት በሀገር ክህደት ወንጀል ተከሰው ፍርድ ቤት ስለመቅረቡ፣ የፈረንሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ፕሬዝዳንቱ መግለጹን፣ ተገዳ ወይስ ተስማምታ በጋምቤላ የ13 ዓመት ሕፃን ልጅ ላይ የተፈጸመውን ጥቃት አስከትሎ የኮሎምቢያ ዩኒቨርሲቲ ለዶናልድ ትራምፕ አስተዳደር ሊከፍል የተስማማውን ቅጣት ጨምሮ ሌሎችን ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በጋምቤላ ክልል ቀጥሮ ሲያሰራት በነበረች የ13 ዓመት ልጅ ላይ የግብረ ስጋ ድፍረት በደል የፈጸመ ግለሰብ የ3 ዓመት ከ11 ወር እስር ተፈረደበት። ተበዳይ እንደተደፈረች ለፖሊስና ለፍርድ ቤት የገለጸች ሲሆን አቃቤ ሕግ በበኩሉ መረጃዎች የሚያመለክቱት እድሜዋ ካልደረሰች ልጅ ጋር በፍላጎት ግንኙነት የተፈጸመ መሆኑን ተናግረዋል። የጋምቤላ ክልል ከፍተኛ ፍርድ ቤት ሲታይ የነበረውን ይህንን ክስ መዝገብ ውሳኔ የተሰጠበትን ባለፈው ሳምንት ማክሰኞ ሐምሌ 8 2017 ዓ.ም ነበር። የ13 ዓመቷ ተበዳይ ወደ ፖሊስ ጣቢያ በሄደችበት ወቅት ሁለት ጊዜ አስገድዶ መድፈር እንደተፈጸመባት የገለጸችው የጋምቤላ ክልል ፖሊስ የሴቶችና ሕጻናት ጥቃት የምርመራ ኦፊሰር የሆኑት ምክትል ሳጅን ሳሙኤል አስፋው ለቢቢሲ ተናግረዋል። ፍርድ ቤቱ ቀርባ ምስክርነቷን ስትሰጥም ይህንኑ እንደተናገረች ቢቢሲ በዘገባው ላይ አስቀምጧል። ወይ የኤሌክትሪክ መኪና ትገዛለህ፣ አለዛ ቆርቆሮ ባጃጅን ታቅፈህ ትቀመጣለህ። የሐረር ባጃጅ አሽከርካሪዎች የገጠማቸው ፈተና። በሐረር ከተማ ውስጥ በርከት ያሉ የባጃጅ ተሽከርካሪዎች ይገኛሉ። ከ7 ወር በፊት የባጃጅ ሹፌሮችን አንድ አስገዳጅ ስብሰባ ጠርተው ነበር። በስብሰባው ላይ ታዲያ በከተማው ኃላፊዎች የተነሳው ጉዳይ በዋናነት የባጃጅ አሽከርካሪዎችን ከተማ ውስጥ ማየት አንፈልግም፣ የኤሌክትሪክ መኪና እንድትገዙ ሁኔታዎችን እናመቻቻለን፣ ቆጥባችሁና ተበድራችሁ ግዙ የሚል እንደነበር አሽከርካሪዎች ተናግረዋል። ሐረርን የሚያክል ገጠርም የሌላት ከተማ ሲቀጥል ባጃጅና ከተወሰኑ የድሮ ፔጆ ተሽከርካሪዎች ውጭ የታክሲ አገልግሎት የሚሰጥ የለም። በሰዓቱም እንደ ምክንያት የተቀመጠው የነዳጅ እጥረት ጉዳይ እንደነበረ በማለት አንድ አሽከርካሪ ጉዳዩን አስረድተዋል። የመሰቦ ሲሚንቶ ፋብሪካ ዛሬ ሐምሌ 17 ቀን 2017 ዓ.ም በሰጠው አጭር መግለጫ ከ75 ቀናት በላይ አቋርጦ የነበረውን የሲሚንቶ ማምረት ስራ መልሶ መጀመሩን አስታውቋል። ስራ ባቆመባቸው ቀናት ከ400 ሺህ ቶን በላይ ሲሚንቶ ሳያመርት ቀርቷል። መሰቦ ሲሚንቶ ከ2 ወራት ተኩል በላይ ስራውን እንዲያቋርጥ ምክንያት የሆነውን ችግር በዘላቂነት በመፈታቱ መልሶ ወደ ማምረት እንደገባ አመላክቷል። ፋብሪካው ጥሬ ዕቃ ከሚያገኝበት አካባቢ ከሚኖር ማህበረሰብ ጋር በተፈጠረ አለመስማማት የማምረት ስራውን አቋርጦ እንደነበር መግለጹም ይታወሳል። ሰመራ ዩኒቨርሲቲ የአፋር የአፍዴራ አካባቢ ተከታታይ የተፈጥሮ አደጋዎች እየተፈራረቁበት እንደሆነ አመላክቷል። ዩኒቨርሲቲው ዛሬ ጠዋት 4 ሰዓት ላይ አካባቢ አፍዴራ የመሬት መንቀጥቀጥ ተከስቶ እንደነበር ጠቁመዋል። በዚህም አፍዴራ አቅራቢያ የመሬት መሰንጠቆች እንዲሁም ጉድጓዶች መፈጠራቸውን ገልጸዋል። ይኸው ክስተት ባለፈው ሳምንት የተከሰተውን የኤርታሌ የእሳተ ገሞራ ፍንዳታን ተከትሎ የመጣ እንደሆነም አመላክቷል። ዩኒቨርሲቲው አሁንም ስጋቶች እንዳሉ ጠቁሞ ሰሞኑን ከተማዋን የመታውን ከባድ ንፋስ በመቶዎች የሚቆጠሩ ቤቶች ማውደሙን፣ በርካታ ነዋሪዎች ቤት አልባ እንዲሁም ማድረጉንም አስታውቋል። ሰሞኑን ከተማዋን የመታው ከባድ ንፋስ በመቶዎች የሚቆጠሩ ቤቶችን ማውደሙን፣ በርካታ ነዋሪዎች ቤት አልባ እንዲሆኑ ማድረጉንም አስታውሷል። ሰመራ ዩኒቨርሲቲ አገር አቀፍና ዓለም አቀፍ የጂኦሳይንሳዊ ባለሙያዎች ያለውን አጠቃላይ ሁኔታ ለመገምገም እንዲሁም ለመከላከል የሚያስችሉ ጥረቶችን ለመደገፍ በአስቸኳይ የመስክ ምርመራ ክትትል ላይ እንዲተባበሩም ጥሪ አቅርቧል። ኮሎምቢያ ዩኒቨርሲቲ የአይሁዳውያን ተማሪዎችን ከጥቃት ለመከላከል አልቻለም በሚል ለቀረበበት ክስ ለፕሬዚዳንት ዶናልድ ትራምፕ አስተዳደር 200 ሚሊዮን ዶላር ለመክፈል ተስማማ። ዩኒቨርሲቲው ክፍያውን ለፌዴራል መንግስት በ3 ዓመታት ጊዜ ውስጥ እንደሚከፍል የዩኒቨርሲቲው ባወጣው መግለጫ ይፋ ያደረገ ሲሆን ይህንኑ በማህበራዊ ሚዲያ ፕሬዚዳንቱ አረጋግጠዋል። በምትኩ መንግስት በመጋቢት ወር የከለከለውን ወይም ያቋረጠውን 400 ሚሊዮን የፌዴራል እርዳታ የተወሰነውን ለመመለስ ተስማምቷል። ኮሎምቢያ ባለፈው ዓመት በኒውዮርክ ሲቲ ካምፓስ በእስራኤልና በጋዛ ግጭት በተቀሰቀሰበት ወቅት ተቃውሞውን በተቀሰቀሰበት ወቅት ጸረ ሴማዊነትን ለመግታት አልቻለም በሚል በትራምፕ አስተዳደር ኢላማ የተደረገ የመጀመሪያው የትምህርት ተቋም ነበር። የዲሞክራቲክ ሪፐብሊክ ኮንጎ የቀድሞ ፕሬዝዳንት ጆሴፍ ካቢላ ላይ የተመሰረተው የሀገር ክህደት ወንጀል ክስ በዋና ከተማዋ ኪንሻሳ በሚገኘው ወታደራዊ ፍርድ ቤት መታየት ጀመረ። የቀድሞ ፕሬዝዳንቱ ላይ የቀረበው የኤም 23 አማጽያን ይደግፋሉ ከሚለው ክስ ጋር የተያያዙ ደግሞ እንደ ግድያ ያሉ ወንጀሎችን ጨምሮ ተከሰዋል። ኤም 23 አማጽያን በበርካታ ማዕድን የበለጸገችውን የአገሪቱን ምስራቃዊ ክፍል ይቆጣጠራል። ጆሴፍ ካቢላ የቀረበባቸውን ክስ ውድቅ አድርገው ችሎቱንም ተችተዋል። ፈረንሳይ ለፍልስጤም የሀገርነት እውቅና በመጪው መስከረም ወር እንደምትሰጥ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አስታወቁ።
የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሐማስ መስከረም መጨረሻ ላይ በእስራኤል ባደረሰው ጥቃት ተከትሎ ውሳኔያቸውን ሽብርን የሚሸልም ነው ሲሉ ተችተውታል። ተመልካቾቻችን፣ ለጊዜው የነበሩ መረጃዎች እነዚህ ናቸው። መልካም ቆይታ።